ስምህን ለተመልካች አስተዋውቅልኝና ማነህ፣ ከየት ነህ፣ የት ሰለጠንክ፣ ዝርዝር አድርገህ እስኪ ከፍ አድርገህ ድምፅህን አውራኝ።
ስሜ ዮናስ ተካ እባላለሁ። የጎንደር 06 ቀበሌ ነው የተወለድኩት። አጋጣሚ ከጓደኞቼ ጋር ከተማ ውስጥ እየተዝናና ምናምን ነገር ፓትሮል መጥቶ ምናምን ሀገር ተወሮ እናንተ ወጣት እያላችሁ ተብለን ነው ያስገቡንና ቀጥታ ወደ ማሰልጠኛ ገባን። ብር ሸለቆ የሚባል ማሰልጠኛ ገባንና 2 ወር ነው 3 ወር አካባቢ ሰልጥነናል ማለት ነው። እግረኛ ነው የሰለጠንነው። ሰልጥነን ወጣን። ቀጥታ ወደ ባህር ዳር ነው የወረድነው። በአየር መተን ቀጥታ ፈረስ ቤት ነው የገባነው። ቢያንስ ፈረስ ቤት 8 ወር ተቀምጠናል ማለት ነው። እዛ ተቀምጠን 25ኛ ክፍለ ጦር የምትባል መታኛን ቀይራ አጋጣሚ እዚህ አዲስ ቅዳም የሚባል ከተማ መተን ትላንት ደግሞ አጋጣሚ ኮምቦ ጀባ ነበረ ሬሽን የሚያመጣል ወታደር፣ እሱን ልንቀበል መተን መስመር ላይ አስፋልት ላይ ነበርና አጋጣሚ እዚህ ያለችዋ ደግሞ 73ኛ ናት። የኛ 23ኛ ነን። 73ኛ እዚህ ያለችዋ እሷ ናትና reserve መተን ነው እኛ አንድ ሻምበል ማለት ነው። Reserve መተን ከዛ በኋላ አስፋልት መስመር ላይ ነበርና አጋጣሚ ደግሞ ተኩስ ተፈጠረ በመሀል፣ ኮምቦ እየመጣ ነበረ መስመር ላይ። ከዛ በኋላ ከዛ ጉብታ ያዙ ምናምን ተብለን ነበረ። ከዛ በኋላ እኛ ደግሞ ብሬን ጥበቃ ነበር ከኋላ ማለት ነው፣ የተወሰነ ሰው ማለት ነው። ሌሎች ደግሞ ፊት ለፊት ላይ ናቸው ያሉት ማለት ነው። ከዛ በኋላ ጉብታ ያዙ ምናምን ተብለን ተኩስ ምናምን ነበረ፣ ዙ ምናምን እየተኮሰ ነበረ፣ እናንተም እየተኮሰ ነበረ። ከዛ አጋጣሚ በቃ የኛዎች ወደ እንትን ሲሄዱ በቃ
የኛዎች የእናንተዎች የሚለውን ተውና ፋኖና መከላከያ እያልክ በደንብ ግለጽልኝ።
ፋኖና መከላከያ ነበርና ከዛ በኋላ እጅ ሰጥተን ወደ እናንተ ገብተናል ማለት ነው።
ገዢው ፓርቲ የብልጽግና ጎብዳጅ ቡድን ምን ብሎ ነው mission የሚሰጣችሁ?
ያው ጠላት ነው የሚለው። ይህ ጠላት ማጥፋት አለብን ሀገራችን ላይ። ቢያንስ መሆን ያለበት ያው ያለውን ነገር በድርድር ነበረ። ግን እነሱ ደግሞ አንፈልግም ካሉ ደግሞ ያው እንግዲህ እኛም ስራችንን እንሰራለን ብለው ነው እኛን ያስገቡት። ፖለቲካ እኛን ሞልተው ማለት ነው። ከዛ ከማሰልጠኛ ስንመጣ ማለት ነው የተለያየ ፖለቲካ ነው የሚሰጡት ማለት ነው። ከዛ አንጻር ነው።
መከላከያ ውስጥ እያለ ፋኖን በምን አይነት አመለካከት ነበር የምታየው?
አለም እኔ አላውቅም በጭራሽ ማለት ነው። ማውቀው ጉድ የለኝም። ፋኖ ሲባል ወጣት ነው፣ የሀገር ወጣት ነው ዝም ብዬ ስገነዘበው ማለት ነው። ከዛ አንጻር ነው።
ነገር ግን ይሄ የምታየው አሁን ያየኸው ውጊያ ላይ ያየኸው reality ህዝብ መሆኑን አታውቀውም ነበር?
አውቃለሁ።
ታውቀው ነበረ። እንዴት መውጣት አልቻልክም ታዲያ?
አንደኛ መውጣት አልቻልኩም፣ ስልክም ስለሚጠረነፍ ክትትልም ይበዛልኛል። ቀጥታ በቃ በጣም ሰውን ይከታተላሉ፣ ሰው ይከዳል እያሉ ማለት ነው። ስለሚከታተሉ ስልክም ስለሌለ ምንም የምናደርገው ነገር ስለሌለ ነው። ስለሚከታተሉ ነው።
ለእናንተ mission ሲሰጣችሁ ምን አይነት ሰዎች ናቸው ነው የሚላችሁ ፋኖ?
ፋኖ መጥፎ ናቸው። እነሱ እጅ ከምትገቡ ራሳችሁን ብታጠፉ ይሻላችኋል። ሰው ያርዳሉ ነው የሚሉት። ለሰው ያላቸው አመለካከት ልዩ ነው። ስለዚህ ከኛ ጋር ሆናችሁ ብትታገሉ የተሻለ ይሆናል ብለው መረጃ።
አሁን ላይ ግን ስታገኘው ፋኖን ምንድን ነው ያገኘው ነገር?
አሁን ላይ ሳገኘው ደግሞ እኔ በጣም ደስ ብሎኛል ማለት ነው። በቃ ለሰው ያላቸው አመለካከት፣ አስተሳሰባቸው በቃ ምንም ችግር የለውም ምናምን እያሉ ሰውን ያበረታታሉ። ተመችቶኛል ማለት ነው።
ከዚህ በፊት ባለመውጣት ምን ተሰምቶሃል?
በጣም ሌላ ስሜት ውስጥ ገብቻለሁ ማለት ነው። ወጥቼ ከእናንተ ጋር ብታገል የተሻለ ደስ ይለኝ ነበር ማለት ነው። ምክንያቱም በቃ አለ አይደለ ግን ያው ስልክና የተለያየ ነገር በቃ እኛ በጣም ትኩረት እኛ ላይ ስለሚያደርጉ ስለሚከታተሉ ስልክ ምናምን ስለሌለን መውጣትም ስላልቻልን ነው። Information የለንም ማለት ነው። ከዛ አንጻር ነው። ግን አሁን እናንተ ጋር ስለመጣሁ ተመችቶኛል፣ ደስ ብሎኛል ማለት ነው።
ጎንደር ባለ ታሪክ፣ ጎንደር ለሀገር ምሰሶ፣ ጎንደር መሰረት በሆነበት ሰዓት ላይ የጎንደር ተወላጅ ሆነህ ነገር ግን ህዝብ ወጋህ ሲባል ምን አይነት ስሜት ይሰማሃል?
መጥፎ ስሜት ነው የሚሰማኝ ማለት ነው። በቃ አይምሮ የሚነካ ማለት ነው።
እነዚህ ጓደኞች የት አካባቢ ተወላጆች ናቸው? እስኪ ግለጽልኝ። ምክንያቱም አማርኛ በደንብ አይችሉምና እስኪ ግለጽልኝ፣ የት አካባቢ ተወላጆች ናቸው?
እሺ፣ ይሄኛው አዳማ ተወላጅ ነው። ያኛው ደግሞ ደቡብ ተወላጅ ነው። ዝም ብዬ እንደ ሲነግሩኝ ምናምን ስረዳቸው ማለት ነው። እና እንደዛ ነው የሰለጠኑት። ብርሸ እንትን ወደ ጦላይ ምናምን ይመስለኛል ማለት ነው። እና ከዛ አንጻር ነው ያው ሻምበላችን ጋንታችን ስለሚለያይ by the way እይታ ምናምን በእይታ ምናምን አውቃቸዋለሁ እንጂ እንዲህ ቀርቤ ምናምን ከዚህ በፊት ስላላወራኋቸው ነው እንጂ ብንተዋወቅና ውስጣችን እንትን ቢል ዝርዝር አድርጌ በሰፊው እነግርህ ነበር።
እሺ፣ ለአማራ ህዝብ አሁን የምትከፍለው ወይም ደግሞ ከዚህ በኋላ ምን ለማድረግ አስበሃል?
ከጎናቸው ሆኜ በቃ ከጎናቸው ሆኜ ከነሱ ጋር ለመሆን ዝግጁ ነኝ።
ከማን ጎን ሆነህ በደንብ ዝርዝር አድርገህ ንገረኝ።
ከፋኖ ጎን።
ምን ለማድረግ አስበሃል?
በቃ እናንተ ያላችሁትን ከእናንተ ጎን ሆኜ፣ በቃ ከእናንተ ጎን ሆኜ ማለት ነው መታገል ፈልጋለሁ። ባለማወቅ ያው ገብተናል ማለት ነው። ባለማወቅ ገብተናል። ካሁን በኋላ ግን ለህዝባችን ለአማራ ህዝብ እኔ ይቅርታ ጠይቃለሁ፣ መከላከያ በመሆኔ ማለት ነው። መሆን አልነበረብኝም። ከነሱ ጎን ሆኜ ከፋኖ ጎን ሆኜ መታገል ነበረብኝ። ባለማወቅ ነው። ካሁን በኋላ ዝግጁ ነኝ ከጎናቸው ሆኜ ለመታገል ማለት ነው።
አመሰግናለሁ። ስምሽን እስኪ ለተመልካች አስተዋውቂልኝና የት እንደነበርሽ በዛው ማስረጅኝ።
እሺ፣ ሰላማዊት ስመኘው እባላለሁ። የነበርኩበት ተቋም አድማ መከላከል ነበረ።
ከዛ በፊት የት ላይ ነበርሽ?
ከዛ በፊት የአማራ ልዩ ኃይል ነበርኩት።
የት ሰለጠንሽ? እንዴት ነበር?
የሰለጠንኩ ዳንግላ ነው። ስልጠናውን የወሰድኩት ዳንግላ ነው። ግን ከዳንግላ ወዲያው እንደወጣን ጋሸና ምሽግ ላይ ነው የገባነው። እንደውም ነው ግን ያው መንግስት ሂሳብን ሰርቶ ይመስለኛል እኛን ወልቃይት ከወሰደን በኋላ ተበተኑ ምናምን ሲል ማንኛውም ሰው ሂሳብ ሰርቶ ወጣ። ከዛም በኋላ እኔም እንደ ማንኛውም ሰው ሂሳብ ሰርቼ ወጣሁ። ከዛ ፖሊስነት በህይወት የምጠላው ስራ ቢሆን ፖሊስነት ነበር። ፖሊስነት ተቀላቀሉ ሲባል አልተቀላቀልኩም። ቤቴ ነበርኩ። ግን ይቅርታ አድርጎ ሲጠራ እንደገና ተመልሼ ተቀላቀልኩኝ። ተመልሼ ስቀላቀል ግን እኔ የመንግስትን ቋሚ ለማገልገል ፈልጌ ሳይሆን መንግስትን ማመንመንና ሂሳብ ለመስራት ስለፈለገ ነው ማንኛውም ሰው ወደ ስራው የተቀላቀለው። ወደ ስራው ከተቀላቀልን በኋላ ግን ብዙ ጓደኞችን ባጣም ግን እኔ ሂሳብ ሰርቼ ወጥቻለሁ።
ሂሳብ ሰርቼ ስትይ እስኪ ለተመልካች ግልጽ አድርጊልኝ።
ሂሳብ ሰርቼ ማለት ለምሳሌ አሁን መንግስት የሚፈልገው ኦሮሞ እንዲያድግ አማራ ዝቅ እንዲል ነው። ስለዚህ እኛ ደግሞ የአማራ ትውልድ በሙሉ እንዲታጠቅና የሆነ በቃ ራሱን እንዲያውቅ እንደዛ ስልህ ለምሳሌ እኔ አሁን ልዩ ኃይል ላይ መሳሪያ ይዤ ነው የወጣሁት። አድማ መከላከል ላይም መሳሪያ ይዤ ነው የወጣሁት። ስለዚህ even እንኳን እኔ ባልዋጋበት ጀግና ስለሚዋጋበት ይሄንን ነው ሂሳብ የሰራው ነው።
አንቺም እንግዲህ እንደምትነግሪኝ ከሆነ ሂሳብ ሰርተሽ ጠላትን ማመንመን ነውና ምን ያህል ተሳክቷል ብለሽ ታስቢያለሽ ባለው ዙሪያ?
ያው አሪፍ ነው ማለት የአማራ ተወላጅ የሆነ በሙሉ እዛ ስራው ላይ እንኳን ሆኖ እያለ ተኩስ ተኩስ ሲባል ብዙዎች በጣም የሚያስቁት መሳሪያ እንደዚህ ሲፈልጉ ወደ ሰማይ ነው የሚተኩሱት። ሲፈልጉ ደግሞ ያው ዝም ብሎ የማይተኩስም አለ። እኔ ለምሳሌ አልተኮስኩም። ጠላት ፊት ለፊት መጥቶ እያለ ግን አልተኮስኩም። እነሱ ተኩሱ ዝም ብዬ ነው ያየሁ። ምክንያቱም እኔ አማራን ማምታት አልፈልግም። Even እንኳን አማራ ቢያጠፋም ቢበድልም ብዙ ጥያቄ እንኳን ስላልተመለሰለት እሱን ጥያቄ ታሳቢ ማድረግ ነበረበት መንግስት። ግን መንግስት የሚፈልገው የአማራ ህዝብ እንዲቀነስለት ነው። ስለዚህ ይህንን ነገር በጣም ብዙ ብዙ ነገር ያደረገ ሰው አለ።
በጣም ጥሩ። እስኪ ሰላም በሴትነትንና military እንዴት አድርጋ ነው የምታየው?
በእኔ በኩል ያው ሴትነትና military ብዙም አይከብድም። ሴት ልጅ አብዛኛውን የሚከብዳት ነፍሰ ጡር ከሆነች በኋላ ያው እስከ 3 ወር ባለው ስለምትታመም ብቻ እሱ ላይ ይከብዳታል። ከዛ ውጭ ግን እንደማንኛውም ሰው እኩል መታገል ትችላለች። እኩል ታግላ ግን ውጤታማ ካልሆነች ያው ትንሽ ትቆጫለች። Even እንኳን የሆነ ውጊያ ላይ ገብተህ ሴት ልጅ ከተሰዋብህ በጣም ትናደደው እና ያው ሴት ልጅ ነፍሰ ጡር በሆነች ሰዓት ትንሽ ይቸግራል፣ ይከብዳታል እንጂ ከዛ ውጭ military በጣም አይከብድም።
ተመሳሳይ መንገድ፣ ተመሳሳይ ህይወት፣ ተመሳሳይ እርዝማኔ እንቅስቃሴ አለው።
እሱ ጋር አለው። ግን ኑሮት ደግሞ አብዛኛውን ሴቶች ወደ ግንባር ላይ አይላኩም። ይህ በፍላጎት ነው የምታደርገው ማለት ነው። ለምሳሌ ጋሸና ላይ እያለን አብዛኛውን ሴት ተጠርንፎ ነበረ። ግን ደግሞ እኔ አልፈልግም አልጠረነፍም እዋጋለሁ ያለ ሴት መዋጋት ይችላል። ይሄ መብት ነው። ግን መጨረሻ ላይ ሲፈርስ ያው ወንዶች ናቸው የሚያወጡት። አንተ በራስህ እንጂ ለማውጣት አትችልም። መሳሪያ ለወንዶች ትሰጣለህ፣ ከወንዶች ጋር ነው የምትወጣው። ምክንያቱም ከወንድ ጋር እኩል የመራመድ ችሎታ የላትም።
እሺ፣ አሁን በአማራ ፖለቲካ ውስጥ ላይ አማራነት እንግዲህ ትልቅ ዋጋ ኖሮት ነው እዚህ ውስጥ የገባ ነውና አማራ ያሸንፋል ብለሽ ታስቢያለሽ?
አማራ በቅርቡ ያሸንፋል ብዬ ተስፋ አለኝ። ምክንያቱም አማራ አሁን እየገባው ነው፣ አንድ እየሆነ ነው። መከፋፈሉን ትቶ አንድ ሆኗል። ስለዚህ አማራ በቅርቡ ድል ያደርጋል ብዬ አስባለሁ። በጣም ጀግኖች ናቸው፣ ጎበዞች ናቸው፣ ስልትም ይጠቀማሉ። Even እንኳን አብይ ድሮን እንዳይጥል ተከልክሏል መሰለኝ፣ ግን እስካሁን ድረስ ድሮን እየተጠቀመባቸው ነው። ግን ብዙም አይሸነፉ። በጣም ጀግና ናቸው።
እሺ፣ እንግዲህ አሁን አድማ ብተና ሆናችሁ ስትገቡ target አድርጋችሁ የገባችሁት መሳሪያ ቢሆንም መንግስት ምን ብሎ ነበር የሚመክራችሁ ስትገቡ?
መንግስት ምን ብሎ ይመክረናል መሰለ?
ያው ጽንፈኛው ቡድን ወራሪ ቡድን ነው የሚላችሁ፣ ፋኖ እንደዛ ነው የሚለው። ግን ጥያቄ እንኳን አበበች ናት ማን የምትባሏ ሴትዮዋ እሷ ናት ጽንፈኛው ያለችው ምናምን ብለን ስንል ምንም መልስ አልተሰጠንም እንጂ የአማራ ህዝብ በሙሉ ፋኖ ነው። ፋኖ ፋኖና ፋኖ ግን ይለያያል ያሉት በምን እንደሚለያይ እንኳን አናውቅም እንጂ የአማራ ህዝብ በሙሉ ፋኖ ነው። ፋኖች ግን ዘራፊ ቡድኖች ናቸው ምናምን ብሎ በቃ እኛን ለማሳመን የማይባል ታሪክ የለም። ግን ማለት ሊያምንም የሚችል ሰው አለ በጊዜው፣ ግን ወጥቶ ደግሞ ግንባር ላይ ሲቀላቀል ደግሞ ሲያየው አያምንም።
አንቺ የነበርሽበትና አሁን የነበርሽበት ልዩ ኃይል ነው። ከልዩ ኃይል ቀጥታ እዛ ገባሽ ፖሊስ ላይ። ነገር ግን አሁን ላይ ፋኖን ስታዩ ምን አይነት አመለካከት ኖረሽ? ማለት ማህበረሰብ ነው አይደል ፋኖ?
አዎ።
ምን አይነት አመለካከት ኖረሽ?
ደስ የሚል አመለካከት ነው ያለኝ። ምክንያቱም ደስ ይላሉ፣ አቀባበላቸው ያምራል። በቃ even እንኳን ወግና ባህላቸው ያምራል፣ አለባበሳቸው ያምራል። ስለዚህ ፋኖነት የኔ ፋኖ ማለት እኔ እንጃ በምን ቋንቋ እንደምገልጸው ነው አላውቅም።
ሰላማዊት ነገ አማራን ምን አድርጋ መካስ፣ ምን አድርጋ ማገዝ ትፈልጋለች?
በቃ የእናቴን የአባቴን የእህቴን የወንድሜን እንባ ማበስ ነው የምፈልገው። ከነሱ ጋር ሆኜ እንደማንኛውም ሰው በቃ እኔ ሲጀመር ባጥንቴም በደሜም ብዬ አማራን ነፃ ማውጣት ነው የምፈልገው።
ለአድማ ብተናው የምትመክሪው ምክር፣ እንዲሁም ደግሞ ፋኖ ምን ማድረግ እንዳለበት የምትመክሪው ምክር፣ ህዝቡስ ምን ያድርግ የሚለውን እስኪ በተራ ንገሪኝ።
ህዝቡ ተመከፋፈል ራሱን ይወጣ፣ አንድ ይሁን። በቃ የአማራ ህዝብ እንደተባለ ሁሉ አማራን በቃ አማራነትን ያሳየው አንድ መሆን አለበት። የአድማ ብተናዎች የምመክራቸው ምክር ግን ምን መሰለ፣ በቃ ያላቸውን እንኳን አቅም ተጠቅመው የያዙትን መሳሪያ ይዘው እንደኔ ቢቀላቀሉ ደስ ይለኛል። ፋኖ ደግሞ በቃ ምንም ለፋኖ ምንም አይነት አስተያየት የለኝም። ምክንያቱም የሚሰሩትን በስርዓት ነው። በቃ ሁሉንም ነገር በስርዓት ነው እያደረጉ ያሉት። እነሱ ለአማራ ህዝብ ብለው ኪሳቸው እንኳን ምንም አይነት የሻይ እንኳን መጠጫ ምንም አይነት ብር ሳይኖራቸው ነው እየሰሩ ያሉት። ስለዚህ እንደውም ለህዝቡ በዚች አጋጣሚ የማስተላልፋት በቃ ያለውን እንኳን 10 ብር የሚሆን 5 ብር የሚሆን አዋጥተው ድሽቃ የሌላቸው ድሽቃ ቢገዙላቸው እኔ በጣም ደስ ነው የሚለኝ ለፋኖች። በቃ አንድ ሆነን ሀገራችንን ነፃ እናውጣት።
እናመሰግናለን ሰላሜ። ማነህ? በምን ምክንያት ቆሰልክ? እስኪ ለተመልካች አስተዋውቅልን፣ ተመልካች ስለማያውቅ።
እሺ፣ ልዑል ከፋለ እባላለሁ። ከሞጣ አካባቢ ነው የመጣሁት። ያው ልዩ ኃይል ነበርኩ በፊት። በዛ በሰሜኑ ጦርነት ቆየውን። ከዛ ልዩ ኃይሉ ሲበተን እኔ ወደ አድማ ብተና ሞላሁ። አድማ ብተና ከዛ ሰከላ አካባቢ ነበርኩ። ግዳጅ ተብለን ወደ አምቢሲ ተላክ። ከዛ በኋላ እዛ በነበረው ውጊያ ቆሰልኩኝ።
አምቢሲ ከማን ጋር ስትዋጉ ነው የቆሰልክ?
ከፋኖ ጋር ነው እየተዋጋን የነበር። ከዛ በኋላ እዛ ቆሰልኩኝ። ያው ያወጣኝም ሰው አልነበረም፣ እነሱም ጥለውኝ ሄዱ። ከዛ እኔ እዛው አደርኩኝና ማህበረሰቡ አግኝቶ ወደ ፋኖ ጠራ። ፋኖ መጥቶ መዳን የሚችል ነው፣ ይህንን እናሳክምና እናድነው ምናምን ነገር ብሎ ደወለ። ከዛ አንስተው በባጃጅ አምጥተው እዚህ አሳከሙ።
የት ክፍለ ጦር ነው የሰለጠንከው?
ቴዎድሮስ ነው። በፊት ልዩ ኃይል ላይ ያለን ቴዎድሮስ ነው የነበርኩት። አሁን ከዛ በኋላ እዚህ መጥቶ መከላከያ ጋር ነው የተቀላቀልነው። መከላከያ ጋር ነው ያቀላቀሉን። አንጥተው እዚህ 73ኛ የምትባል ክፍለ ጦር ጋር ነው አብረን ተቀላቅለን ያለን ማለት ነው።
ከወደቅህበት ማን ነው አንስቶ ያመጣህ? አሁንስ እያሳከመህ ወጪ አውጥቶ እያሳከመህ ያለው ማን ነው?
መጀመሪያ እዛ ወደኩበት ቦታ ላይ ማህበረሰቡ አገኘኝ። ከዛ በኋላ ለፋኖ ደውሎ መጡ። ከዛ እዛ ላይ ቁስሉን አሰሩልኝና መዳን የሚችል ነው ይህንን እናድነው ምናምን ነገር ብሎ ደወለላቸው። ከዛ ባጃጅ ይዞ መጣ። ጁስ ምናምን ገዙልኝና እዛ ካሳረፉ በኋላ ወደ ፋግታ ይዘው መጡ ማለት ነው።
ፋግታ ከመጡ በኋላ የፋኖ እንክብካቤ ምን ይመስላል? ማለት አንተ የገጠምከው ልትጋደል የገባኸው ከፋኖ ጋር ተቃራኒ ሆነህ ነውና ነገር ግን ያሳከመህ አሁን በእግርህ እንድትቆም ያደረገ ፋኖ ነውና እንዴት ነው እንክብካቤያቸው? እስኪ።
እኔ በጣም ያልጠበቅኩት ነው የሆነብኝ። እውነት ለመናገር እኔ እንደዛ አይደለም ሀሳቤ፣ ማለት በወቅቱ ራሱ መሞት ነበር የመሰለኝ። ከዛ በኋላ እንደውም ልብስም አልነበረኝም። ልብሱ ላይ ይህንንም የገዙልኝ እነሱ ናቸው። ከዛ ቁምጣ ምናምን ገዙልኝ። ሕክምናውን እዛው በጣም ነው ተከታትለው ያሳከሙኝ ማለት ነው። የሚበላ የሚጠጣ ራሱ እየገዙ በሰዓት እንደውም እየተበላሸ የሚበላው ሁላ ሲደፋኝ ነበር። ከዛ እኔ አጋጣሚ እንደውም የቤተሰብ ስልክ ሁላ አላውቅም ነበር። ማለት የማውቀው በቃል የያዝኩት ስልክ አልሰራ ብሎ በሚዲያ ራሱ አፈላልገው ቤተሰብ እንዲመጣልኝ አድርገው እየታከምኩ ያለ ማለት ነው።
እና በጣም ከፍተኛ የሆነ ግዣ ነው ያገዙኝ። ለዚህም ያበቁኝ እነሱ ናቸው። በዛውም የፋግታ ማህበረሰቡ ከሚገባ በላይ ነው የተንከባከበኝ። አጃውን ምግቡን እያመጣ በቃ እዚህ ለመድረስ የሁሉም ሰው አስተዋጽኦ አለው ብዬ አምናለሁ።
በውጊያ ሰዓት ላይ ፋኖ ቤት መጣ ተብሎ ሳይታወቅ ይመታል። ብዙ ጊዜ ቁስለኛም ሆነ ሙት የሚፈጠረው በእናንተ በኩል ነው። ይህ ነገር የሚፈጠረው እንዴት ነው ይመስልሃል?
አይ ስለ እኔ አሁን የገባኝ ነገር ቢኖር ምንድነው ሲመጡ መረጃም የለንም። ያ ማለት ምንድነው ህዝባዊ ድጋፍ አላቸው፣ እኛ ደግሞ ከህዝብ ውጭ ነን ማለት ነው። ስለዚህ ህዝብ ካልደገፈህ አሁን በሰሜኑ በነበረው ጦርነት ህዝብ ስለሚደግፈን ውጤታማ ነበር። አሁን እዚህ ጋር ምንም ውጤት ማምጣት አትችልም፣ በየቀኑ ሰው ከመቀነስ ያለፈ ማለት ነው። ምክንያቱም ህዝቡ ነው ዋናውን ጦርነቱን የሚመራው እኮ ህዝብ ነው። ህዝብ መሀል ከህዝብ ከወጣህ የለህም ማለት ነው። ስለዚህ አሁን የኛ የመክሰር ዋነኛው ዓላማ ከህዝብ ውጭ መሆናችን ነው።
መንግስት ከፋኖ ጋር ግጠሙ ሲላችሁ ምንድን ነበር የሚላችሁ?
አይ ጽንፈኛነት ነው ይሄ እንጂ ሌላ የተለየ ነገር የለውም። ጽንፈኝነት ነው። በቃ ጽንፈኝነት ደግሞ ለአማራ በሌላ ቦታ ለሚኖረው ማህበረሰብም ጎጂ ስለሆነ ጥሩ አይደለም ምናምን ነበር፣ እንደዛ ነው።
አሁን ደክሞሃል፣ ሕክምና ላይ ነው የነበርከውና ወሬ አላብዛብህ። ያገኘኸው ፋኖና የሚወራው ፋኖ ልዩነቱን እስኪ ንገረኝ።
ኧረ በጭራሽ አይገናኝም። ሰማይና ምድር ነው፣ አይገናኝም። እሱ ይገሏችኋል፣ እነሱ ካገኙ ያጠፏችኋል ነው የሚሉን እንጂ ጭራሽ እየተዋጋው ቆስሎ የሚያሳክምና እንደዚህ የሚንከባከብ እኔ በጭራሽ የተለየ ነው የሆነብኝ። እንደውም
ለጓደኞችህ አሁን ለሚዋጉ አድማ ብተናዎች ምን መልእክት ታስተላልፋለህ?
ለእነሱ የማስተላልፈው መልእክት ትክክል አይደለንም። በቃ ይመርም ይክፋም እስካሁን ያጠፋነው ጥፋት በቂ ነው። አሁን ማህበረሰቡ ራሱ ማለት ነው አሁን ሰው የሚመስለው የሚወደን ነው የሚመስለው፣ ግን ማህበረሰቡ ራሱ በቃ እንትፍ ብሎ የጠለው ነው ማለት ነው። አሁን ዝም ብሎ እኛ ህዝብ ነው የምናገለግል ምናምን የሚለው በጭራሽ ትክክል አይደለም። ይመርም ይክፋም የእስካሁኑን ስህተት አድርጎ ወስዶ ለሚቀጥለው ግን ወደ ህዝብ መመለስ የሚሻል ነው የሚመስለኝ እንጂ እኔ እንደዛ አይነት ነገር አያስኬድም ነው የምለው።
ለአማራ ህዝብ ወይም ለፋኖ የምታቀርበው ምስጋና ወይም የምታቀርበው መልእክት ካለ?
ለፋኖ በጣም ማለት ማቅረብ የምፈልገው በቃላት ለመግለጽ አልችልም ይሆናል ማለት የተደረገልኝን ነገር ማለት ነው ከአእምሮ በላይ ነው። በእርግጥ አሁን ምርኮኛ በፊትም አሁን በሰሜኑ እናውቃለን እንደዚህ፣ ግን የኔ በጣም የተለየ እንክብካቤ ነው የተደረገልኝ። በጣም የተለየ ተሸክመው ነው ከዛ ከዚህ ሲያንቀሳቅሱኝ የነበረ፣ በእግሬ ራሱ መጓዝ አልችልም። እና ከፍ ያለ ምስጋና ነው ያለኝ። የሚወራው ስም የሚጠፋው ምናምን ነገር ይሄ ትክክል አይደለም። እኔ መሬት ላይ ያለውን ነገር እኔ በአይኔ አይቻለሁ። በምችለው መጠን እኔ አሁን ከፋኖ የተማርኩትን ደግነት በየትኛውም ቦታ ላይ ባገኘሁት ሰው ለሆነ ሁሉ አድርጌ ያንን ነው መካስ የምፈልገው። ማለት ለዚህ ላረጋችሁልኝ ነገር እኔ የምክስበት አቅምም ጉልበትም የለኝም። ግን የእናንተን ትምህርት ወስጄ በየትኛውም ቦታ ሰው ሁኜ ለመገኘት እፈልጋለሁ።
እጅግ አድርገን እናመሰግናለን። ክብር ይስጥልን። እግዚአብሔር ምሕረት ይላክልህ።
አሜን።
እስኪ ለተመልካች ማንነትን አሳውቅና የምትሰራውን አሁን ለአማራ ፋኖ እያገዝክ ያለውን ነገር ለተመልካች አስተዋውቅልን።
ደሴ ጥላይ እባላለሁ። ጎጃም አገው ምድር ክፍለ ጦር የጤና ሕክምና ትብብር ነው የምሰራው ወይም አስተባባሪ ነው የምሰራው።
እንዴት ነው ከትግሉ ጋር ቆስለው የሚመጡላችሁን ፋኖም ይሁን መከላከያም ይሁን ልዩ ኃይልም ይሁን ማንኛውንም ነው የምታክሙት?
አዎ፣ ማንኛውንም የምናክመው። ያው አንድ የወጣንበት ይህንን ቃል ኪዳን የገባንበት ራሱን የቻለ ፕሮግራም አለን። በግቢ ላይ ስንወጣ ማንም ይሁን ዘር፣ ሃይማኖት፣ ጎሳ ሳንለይ ማንኛውም ትውልድ ይምጣ፣ ማንኛውም ዜጋ ይምጣ በመጣበት ቦታ ላይ ሙሉ ሕክምናውን ነው አክመን የምንሰደው። አዎ በትክክል እየመጡ እየታከሙም ነው። ፋኖም ይምጣ ይመጣል ይታከማል። አድማ በትን ይመጣል ይታከማል። መከላከያ ይምጣ ይታከማል። እንዲያውም እንደ ምሳሌ ማንሳት የምፈልገው ከዚሁ በእኛ ክፍለ ጦር ውስጥ አድማ በትን አንድ አድማ በትን አለ። እሱን ከመጀመሪያው ቁስለኛ አምጥተው እስካሁን ድረስ እያከምነው እያገለገልን እንገኛለን።
የጠላት ወይም ደግሞ ያጎብዳጁ የገዢው ቡድን ከሚሰራቸው ስህተቶች ውስጥ የቆሰሉትን ይቅርና በአካል ያገኛቸውን እንኳን ራሱ ይገላል። ለሱ እንኳን ሄደውለት ሊያገለግሉለት ከርተው የሾለኩትን እንኳን ራሱ ገንዘባ ጥቅም አሸንፏቸው የሄዱትን እንኳን ራሱ ይገላል። እኛ ግን የቆሰሉትን እንኳን ሲዋጉ የነበሩትን የቆሰሉትን አግኝተን እያሳከምን እናንተም እያከማችሁ በነፃ ነው ያለ ነው። ይሄ ነገር በሰብአዊነት ልክ ምን ያህል ሚዛን ሰጣችሁ ነው እየሰራችሁ ያላችሁ?
እኛ ማንኛውም ይሁን እኛ እንደሱ አይደለም እያሰብን ያለነው። እንደ አማራ እያሰብን ያለነ ማንኛውም ዜጋ ንጹህ አገልግሎት በቅን በትህትና ሁሉንም ማህበረሰብ የመጣውን ነገር አክመን በደንብ ነው የምንሰደው። እንደነሱ አይደለም እኛ የምንሰራው ከመቼውም ቢሆን የተሻለ ነገር ለመስራት ነው ቃል ኪዳን ራሳችንን አክብረን የወጣንበት እንጂ እንደዛ አይነት ስራ እኛም ህሊናችንም አይፈቅድልንም። ትግሉን እንግዲህ ያው እንደ እግዚአብሔር ፈቃድ በአፈሙዝም በሙያም በሁሉም ነገር እስካሁን ድረስ እንግዲህ ከወጣን ብዙ ወራታችን አስቆጥረናል፣ አመትን አስቆጥረናል። ብዙም ተጋድሎም አድርገናል። ብዙ ስራዎችንም እየሰራን ነው። ብዙ ቁስለኞችንም ደግሞ እያዳነን ነው፣ እያገለገልን ነው። Still እስካሁን ድረስ ብዙ ሰው ይሰዋብን ነበረ። ከመድኃኒዓለም ጋርም ሆነን ብዙ ዶክተሮች አሉ ከጎን የሚያግዙኝ፣ ከጎኔ አይዞህ በርታ እያሉ የሚያግዙኝ ስንት ዶክተሮች አሉ። እነሱንም በመያዝ ሌት ተቀን ደክመን ሰለቸን ሳንል በብዙ ነገሮች ኃላፊነታችንን እየተወጣን ነው።
እንግዲህ አንተን እንደማይህ አፈሙዝም ይዘሃል፣ መርፌም ይዘህ በሁለት በኩል እያከምክ ነውና ትግሉን በሁለት በኩል እየሰራህ ነው ያለኸውና የአሸናፊነት መንፈሱ እንዴት ነው?
አይ መቼም ቢሆን ተስፋ አለኝ። መቼም ቢሆን ተስፋ አለኝ ያልኩበት ያው በሙያም አገለግላለሁ መቼም ቢሆን በአፈሙዝም ደግሞ መቼም ጠላት ሲመጣብኝ ዝም ብዬ ቁጭ ብዬ አላየውምና እያርበደበድኩኝ ራሴን ማድንበትን ቅንድቡን ብዬ ልመልስ እችላለሁ። እየመለስኩም ነው እየገባሁ ቁስለኛ እየወጣሁ በአፈሙዝም እየተዋጋሁኝ ቁስለኛም ከምሽግ እየዋጣሁ first aid እየሰጠሁ ከዶክተሮቿ ጋርም እያደረስኩኝ እነሱም ዛሬም ነገም ደከመን ሰለቸን ሳይሉ ይህን ትግል ዳር ለማድረስ የራሳችንን ኃላፊነት እየተወጣን እንገኛለን።
ክብር ይስጥልኝ። አመሰግናለሁ።
አመሰግናለሁ።